ነው። ያኔ ድሮ ድሮ በበትር ነበረ። አሁን አሁንም አዙሩ እየከረረ ፋኖዬ መሳሪያውን ገዝቶ ከጎኑ አሰረ። ወዳጅ የነበረው ጠላት ስለሆነ ፋኖ ተነሳና በግንባር ዘመተ። የድሮ ወዳጁ የአሁኑ ጠላቱን አፈሩን አብልቼ ካልገደልኩት አለ። ጠላትን አዋዶ በልኩ የሚመታ እሱ ነው ፋኖዬ ሁሌን ያለይታ። ራያ ራዩማ ዞብል ጥጋ ጥጉን ጀግኖቹ እነ ፋኖ እያሉት ነው ቂጡን። የራስ መድኃኒት ስሙ ነው ፓናዶል። የጠላትን ምሽግ አፈር ድሜ አብልቶ የሚያስገባ ገደል ፋኖ መጣላችሁ ድብና አድርጎ የሚገል፣ ምሽግን አፍርሶ ገደል የሚከት ፋኖዬ መጣልኝ ጀግናው የኔ አባት። ፋኖዬ ደሜ ነው ፋኖ ጋሻዬ ፈልቅቆ የሚያወጣኝ ከባላንጋራዬ፣ መድኃኒት የሆነኝ እንደ ዳማከሴ የፋኖ ሰብሳቢ ወንድ ዘመነ ካሴ እሳሳለታለሁ እንደ ራስ ለነፍሴ። የፋኖ ቀኝ እጅ ነፍጠኛ የነፍጠኛ እጅ ፋኖ እፎይ ብሎተኛ ጠላቶቹን ገሎ። ጅሉ ቆረቆንዳ ወያኔ ቋቋቲያም አርፈህ እርፍ በል ድሉ ያንተ አይደለም። ፋኖ ነው ጀግናችን ይኖራል ዘላለም። እሱ ነው ፋኖዬ እወቀው። እንግዲህ ጊዜ በነበረኝ ብዙ በነገርኩህ። ይህንን ስላችሁ ዘረኛ ካላችሁ ተውኝ። እንግዲህ እውነቴን ስላችሁ አይ እንግዲህ ታላችሁ አራስ ነብር ሆኜ እንዳልመጣባችሁ። ታዲያ አንቺ ማነሽ ካላችሁ ኩሩ ኢትዮጵያዊ የአማራይቱ ልጅ ገነት ፋኖ በሉኝ። ለፋኖዎች ሙቼ ነው የምወዳችሁ ውድ አማራ ልጆች፣ በየትኛውም አጋጣሚ ከፋኖዎች ጎን እንድትቆሙ ጠይቃችኋለሁ። ፋኖ የአማራ መዳኛ ነው።
በጣም ይሰማኝ ነበረ። ግን መጨረሻ ላይ ይሄ ከመምጣቱ በፊትም በቃ አላህ ይጠብቅሽ፣ አላማሽ ነው። አንቺ መጀመሪያም አላማሽን አሳኪ፣ ለሀገርሽ ነው የሄድሽው። አንዴ ለሀገር ሰጥቼሻለሁ፣ አላህ ይጠብቅሽ፣ በቃ ያሰርሽበት ድረሽ ብዬ መረኳት። መኪና ውስጥ ገብታ ቻው ቻው ስትለኝ በቃ የዛኔ ነው እኔ አላህ ይጠብቅሽ ብያት የሄደችው። በቃ የወጣች።
ከሰሞኑ ደግሞ የጋሸናው ምሽግ ተሰብሮ ልጃቸው በማህበራዊ ሚዲያ ላይ መነጋገሪያ ስትሆን በአተሌዋ እናት በቀን ተቀን ስራ ተጠምደው የሚውሉ ናቸውና የልጃቸውን ብስራት ዜና የሰሙት ዘግይተው ነው።
እኔ ምን ብዬ ልንገርህ ታዲያ መግለጽም አልችልም። እሺ መግለጽ እስኪያቅተኝ ድረስ ማለት ነው። አጎትየው ነበር መጀመሪያ ያሳየኝ፣ ፎቶዋን አውርዶ አጎቷን ያሳየኝ። እኔ መቆም ነው ያቃተኝ። በቃ ገና ከቤት እየመጣሁ ነበር ወደ ስራ ቦታ፣ በቃ መቆም ነው ያቃተኝ። በጣም ደስታ ነው የተሰማኝ፣ ደስ ነው ያለኝ።
ከዛን ወዲህ ተገናኝታችኋል? ደውላለች። አሁን ጋሸና ተለቋል፣ ድል እያገኙ ነው። ደውላለች ከድል በኋላ?
ከጋሸና በኋላ አንድ ቀን ደውላልኛለች። በመሀል ስልኩ ተቋረጠ። ብዙም አላወራንም።
የአያት ጀግንነትና ቁርጠኝነት አሁን ለብዙ ኢትዮጵያን ተምሳሌት እየሆነ መጥቷል። ኢትዮጵያ በፈተና ጊዜ የሚደርሱላት የማይነጥፍ የጀግና ሀገር እንደሆነች በነ ሀያት አስመስክራለች።
የሻሸመኔ መነጋገሪያ ሆናለች ማለት ትችላለህ። በቃ ባነር ምናምን አሰርተው የሰፈሯ ልጆች በቃ ባነሩን ሰቅለው ምናምን በቃ ተው ምን ብዬ ልንገርህ እንግዲህ መግለጽ ራሱ እንዲህ በቃላት መግለጽ ነው የሚያቅተው። በጣም አነጋጋሪ ሆናለች። የሰፈሯ ልጆችማ በጣም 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 ከምንም በላይ ኧረ የጀግና እናት እየተባልኩ ነኝ። የጀግና እናትማ ነኝ እያያችኋት እያልኳቸው ነው።
የሀያት እናት ወይዘሮ ዛሀቡ ኢትዮጵያ የጀመረችውን ድል ቀጥላ ልጃቸው በድል እንደምትመለስ ጥልቅ ምኞት አላቸው። ይህም እንደሚሳካ ምንም አይጠራጠሩም።
አገሯን አድናን እሷ ሀገር ስታድንልን ነው አይደል እኛ የምንኖረው። መኖር የሚችለው ሀገር ሲኖር ነው እኛ መኖር የምንችለው፣ ሰርተን ልጆቻችንን የምናበላው ምን የምንለው ሀገር ሲኖር ነው። የቁርጥ ቀን ልጆች ሲኖሩ ነው። እና እነሱ በድል አጠናቀው እንዲመለሱ ያሰቡበት ቦታ ደርሰው በድል በቃ ኢትዮጵያ ከጁንታው ነፃ ሆና የምትኖርበትን ጊዜ ነው እኔ የሚናፍቀኝ። በቃ ጁንታ የተባለው አውድመው እነሱ በድል ድል አድርገው እንዲመለሱልን ነው ሁሉም ጀግኖቻችንን የምንፈልገው። እንደገና ደግሞ ወጣቱም እነሱን እና ሀያትን እያየ መዝመት ያለበት እንዲዘምቱ ነው። በቃ ቅስቀሳ። እኔ አሁን ብዙ ልጆች ከኛ አካባቢ የሀያትን ፎቶ አይተው የሄዱ ልጆች አሉ ሰሞኑን። አዎ ወላሂ በጣም ብዙ ልጆች ከኔ ሰፈር ከሱ የሰው ጓደኞች የነበሩ ወንዶች ልጆች ወጣቶች ሰምተዋል። ፎቶ ከወጣ አሁን ግንባሩ ከተሰበረ በኋላ የእሷን ፎቶ ካዩ በኋላ ብዙዎቹ እየዘመቱ ናቸው።
በምዕራባውያን ሀገራት እየተጋለበ አሸባሪ ህወሓት በኢትዮጵያ ላይ የከፈተው ጦርነትን ለመቀልበስ ኢትዮጵያን በአንድነት ተነስተው ይህን እኩይ ሴራ በማክሸፍ ለኢትዮጵያን የድል ብስራት ዜናን እያበሰሩ ነው።